ሰላም ለእናንተ ይሁን ተመልካቾቻችን፣ እንደምን ከርማችኋል? ይህ የጂኤምኤም ቴሌቪዥን ልዩ ዝግጅት ነው። ዛሬ ደግሞ በልዩ ዝግጅት ወደ እናንተ መጥቻለሁ። የተለያዩ ጉዳዮችን እንግዲህ በወቅቱ እያነሳን እንደዚህ የምንወያይበት ወይም ደግሞ የምንነጋገርበት ዝግጅት ነው። የዛሬ እንግዳዬ ደግሞ መሰረተ ክርስቶስ ቤተክርስቲያን ፕሬዚዳንት ከሆኑት መጋቢ ደሳለኝ አበበ ጋር ነው ያለነው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
የዛሬ እንግዲህ መገናኘታችን በተለይ የቅርብ ጊዜ የአብያተ ክርስቲያናት ህብረት መግለጫ ወጥቶ ነበር። ከዛ ጋር እንግዲህ አባል በመሆናችሁ እናንተም አብራችሁ የመግለጫው ሙሉ ተሳታፊ ሆናችኋልና ያንን በተመለከተ ምናልባት በዝርዝር ላንገባበት እንችላለን። ነገር ግን ከተፈጠረው ነገር አንጻር በህዝበ ክርስቲያን ውስጥ የተፈጠረ ጥያቄ አለ። ይህንን ጥያቄ ምንድን ነው? ቤተ ክርስቲያን ውስጥ እንደዚህ አይነት ችግሮች በሚነሱበት ጊዜ ለምንድን ነው ውስጥ ለውስጥ ማለቅ የማይችለው? ምክንያቱም እናንተ የቤተ ክርስቲያን መሪዎች ናችሁ። የቤተ ክርስቲያናት ህብረት ደግሞ በጣም ብዙ ቤተ ክርስቲያኖችን የሚመራ ነው እና እንዲህ አይነት ችግሮች በሚፈጠሩበት ጊዜ በተቻለ መጠን መንፈሳዊ በሆነ መጠን በሆነ ደረጃ ውስጥ ለውስጥ ማለቅ ያልቻለውና አደባባይ መግለጫ ድረስ እስከ መስጠት የተካሄደበት ምክንያት ምንድን ነው የሚል ለመነሻ ወደዛ ብንሄድ በዚህ ምክንያት ዛሬ የተገናኘ ነው ለማለት ነው።
እሺ፣ እኔም አመሰግናለሁ። እንግዲህ ተደጋጋሚ ጊዜ ጥሪ ቀርቦልኝ ነበረ፣ ስላልቻልኩኝ ይቅርታ ጠይቃለሁ። በዚሁ አጋጣሚ እንግዲህ የተሰጠውን መግለጫ በወቅቱ እኔ የሀገር ውስጥ ስላልነበርኩ የተሰጠው መግለጫ ሰምቻለሁ፣ ግን መግለጫው ስትሰጥ አልነበርኩም። እንግዲህ ሁለት መሰረታዊ ነገሮችን ማስታረቅ ያስፈልጋል። በአንድ በኩል ችግሮች ሲፈጠሩ በክርስቲያናዊ መንገድ ውስጥ ለውስጥም ይሁን ውጭ ለውጭም ይሁን whatever means በዛ መንገድ መፍታት ተገቢና አስፈላጊ ነገር ነው። በሌላ በኩል ደግሞ እኛ መንፈስ ስላልሆነን ሰው ስለሆነን ለምን ችግሮች ተፈጠሩ ብለንም ብዙ መደናገር ያለብን አይመስለኝም። ውስጥ ለውስጥም ይሁን ውጭ ለውጭም ይሁን በግልጽም በስውርም ይሁን አለመግባባቶች ይፈጠራሉ። ክርስቲያን ብንሆን፣ መሪዎች ብንሆን፣ አገልጋዮች ብንሆን ዋናው ነገር ችግሩ ለምን ተፈጠረ ሳይሆን ችግሩን እንዴት ፈታ ነው መባል ያለበት። እና እንግዲህ በእኔ እምነት ችግሮች ሲፈጠሩ ወደ ባሰ አንድነት፣ ወደ ባሰ ህብረት፣ ወደ ባሰ መተዋወቅ ይመጣል ብዬ አስባለሁ። በሌላ በኩል ደግሞ ግጭት የሚፈጠረው ህብረት ሲኖር ነው፣ አንድነት ሲኖር ነው፣ ግንኙነት ሲኖር ነው። ምክንያቱም እኛ ከአውሮፓውያን ጋር ወንጌላውያን ቤተክርስቲያናት ጋር ተጣልተን አናቅም። ከሌሎቹም ጋር ተጋጭተን አናቅም። ያልተጋጨ ነው እነሱ ጥሩ ስለሆኑ mature ስለሆኑ እኛ mature ስለሆነ ሳይሆን ግንኙነት የለም፣ የሚያገናኘን ነገር የለም። ስለዚህ ከየትኛውም ግጭት ጀርባ ግንኙነት አለ የሚለውን እሳቤ መውሰድ ተገቢ ስለሆነ ያን ያክል አግንነን መደናገር ያለብን አይመስለኝም። ለማንኛውም የተፈጠረው ነገር ተፈጥሯል። እንግዲህ እንደሚታወቀው የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የዛሬ 50 ዓመት አካባቢ 9 በሚሆኑ ቤተክርስቲያናት ለጋራ ጉዳይ የተመሰረተ አንጋፋ ህብረት ነው። ይሄ አንጋፋ ህብረት አሁን ባለው ደረጃ ላይ ለመድረስ ቀጥ ብሎ አልመጣም። ውጣ ውረዶች ነበሩት፣ ፍትጊያዎች ነበሩት። የሆነ ሆኖ ግን የሚለያያቸውን ሳይሆን የሚያገናኛቸውን መርጠው ጉዳያቸውን በጠረጴዛ ዙሪያ በህብረት እየፈቱ ነው እዚህ የደረሱት። ስለዚህ አሁንም ቢሆን የተፈጠረውን ችግር በዛ መንገድ መፍታት የሚቻል ነው የሚመስለኝ። ችግሩ ግን በነበረው ህብረትና አዲስ በተፈጠረው የኢትዮጵያ ወንጌል አማኞች ካውንስል መካከል የተፈጠረው ችግር ለምን እንደዚህ ሆነ የሚለውን ጥያቄ ነው እንግዲህ ጥያቄ ሊሆን የሚችለው ለማለት ነው።
አዎ፣ ችግሮች ይኖራሉ። ያው እንደሚታወቀው በየትኛውም በአንድ ቤተ እምነት ውስጥም ችግሮች ይፈጠራሉ። ግን በመሪዎች ደረጃ የሚፈጠሩ ችግሮች በተቻለ መጠን ውስጥ ለውስጥ ማለቃቸው ምዕመኑ እንዳይጎዳ ወይም ታች ያለው ሰው እንዳይጎዳ ጥቅም አለው። ምክንያቱም እዛ ጋር የምትመላለሱት ምልልስ ራሱ ሁሉ ነገር ትርጉም አለው። ስለዚህ በዛ ደረጃ አሁን ይሄ በአብያተ ክርስቲያናት ደረጃ ያለ ነው፣ ብዙ ህብረቶችን ያቀፈ ነው። ብዙ ምዕመናን በሚሊዮን የሚቆጠሩ ምዕመናኖችን የሚመለከት ጉዳይ ሆኖ ሳለ ነገር ግን የሚሰጠው መግለጫ በጣም እንደው አንዳንዱም ደግሞ መንፈሳዊ የማይመስልም ነገር ስላለው ይሄ በዚህ ደረጃ መነጋገሩ፣ በአደባባይ መነጋገሩ ለምን አስፈለገ የሚሉ ሰዎች ስላሉ ነው። ይሄንን
እኔም አንዱ ዛሬ ለመምጣት መነሻ የሆነኝ እንግዲህ እነዚህ አይነት ነገሮችን ማጥራት የሚቻል ከሆነ ለማጥራት እንዲረዳ ነው እንጂ እንደ ቤተ ክርስቲያናችንም እንደ መሰረተ ክርስቶስ ቤተ ክርስቲያንም እንደ አብያተ ክርስቲያናትም መግለጫ መሰጠት የለበትም የሚል አቋም ወስደን በቦርድ ወስነን ይህን ነገር መግለጫ መስጠት የለብንም፣ መስጠት ካለብንም የግላችን ነው እንጂ በህብረትም በቤተ እምነትም መሰጠት የለበትም የሚል ነው ለረጅም ጊዜ የቆየ ነው። ግን ደግሞ ህብረት የአንድ ወገን ፍላጎት ብቻ ሙሉ አያደርገው። ህብረት የሁለት አካላት በጎ ፍቃድ ላይ የሚመሰረት ሁኔታ መሆኑ መረሳት የለበትም። ስለዚህ ይሄንን ጉዳይ በእንጭጩ ለመፍታት በጣም ብዙ ሙከራዎች ተደርጓል። አሁን እንግዲህ ችግሩ ምንድን ነው? ችግሩን ከስረ መሰረቱ ለማየት የጣረ አካል ባለመኖሩ ምክንያት እዛም የቆመው እውነት ነኝ ይላል፣ እዚህ ጋር የቆመው እውነት ነኝ ይላል። እሱን ማስታረቅ ግን ያስፈልጋል። ይሄንን ማስታረቅ አንደኛ በጎ ሕሊና ያስፈልጋል። ሁለተኛ ደግሞ ከዛም ከዚህም የሌለ ለህብረቱ ተቆርቋሪ የሆነ አካል ጉዳዩን ለመፍታት ጥረት ማድረግ ይኖርበታል። እንግዲህ ከመነሻው የወንጌላውያን አብያተ ክርስቲያናት ህብረት ነባር ነው። ቅድም እንዳልኩት ነባር ቤተ እምነቶችም አሉ፣ አዳዲስ የተመሰረቱም ህብረቶችም ቤተ እምነቶችም አሉ። እንግዲህ የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ህብረት ካውንስል ሲመሰረት ሁላችንም ፈልገን ነው፣ በቃ ህብረት ያስፈልገናል፣ በጋራ አንድ council ያስፈልገናል፣ ይሄ ለእኛ ተገቢ ነው በሚል ስምምነት የመጣ አይደለም። ጠቅላይ ሚኒስቴር ጽሕፈት ቤት ተጠራን፣ እዛ ላይ ጉዳዩ ተነሳ፣ እዛው ላይ ነው ኮሚቴ የተመረጠው። ስለዚህ ክፍተቱ የተፈጠረው ከዛ ጀምሮ ነው። እንግዲህ ያስፈልጋል ከተባለ ማስፈለጉ ላይ ጥያቄ የለንም። ነገር ግን ያስፈልጋል ሲባል እንዴት ነው የሚደረገው? እንዴት ነው የሚሆነው? እንግዲህ ይብዛም ይነስም ነባር ነን የሚሉ ቤተ እምነቶች አዳዲስ ከተመሰረቱት እኛ እንሻላለን የሚል sentiment develop አድርገዋል። የሚሻሉበትም የማይሻሉበትም ነገር ሊኖር ይችላል እውነቱ ሲፋቅ። የሆነ ሆኖ ግን ከዛም ባለፈ የአስተምሮ፣ የልምምድ፣ የአሰራር ልዩነቶች ሰፊ ነበሩ። ከዛም ባሻገር ይሄኛው እምቢ ብሎናል፣ ይሄኛው አይቀበልንም፣ ስለዚህ ከእሱ ጋር አናብርም የሚሉ አሉ። በዚህ ጋር ደግሞ አይ እነሱ ከኛ ጋር የአስተምሮ፣ የአደራረግ፣ የልምምድ ችግር ስላላቸው እኛ አንቀበላቸውም የሚል በመካከላቸው ነባር የሆነ አስተሳሰብ አድጓል። ከዛም ባለፈ እንግዲህ ነባር ቤተ እምነቶችም ከህብረቱ ራሳቸውን ያገለሉበት ወይም ግንኙነት ያቋረጡበት ሁኔታዎች ነበሩ። ይሄ ክፍተት ሳይደፍን የጋራ council እናቋቁም ተብሎ ሲታሰብ ይሄ ግምት ውስጥ አልገባም። ይሄ ግምት ውስጥ አልገባም ብቻ ሳይሆን የምክር ሀሳብ አቅራቢ ኮሚቴ የተባሉት አካላት ራሳቸው በውክልና አይደለም፣ እኛ አምነንባቸው እነሱም አምኖባቸው ሳይሆን እዛው ነው pick pick የተደረጉት። ስለዚህ በነበረው ክፍተት ላይ የባሰ ክፍተት ነው የተፈጠረው። ያ ማለት አዋጁ ለሁላችንም፣ ጠቅላይ ሚኒስትሩ ለሁላችንም፣ መንግስት ለሁላችንም በጎና መልካም ነገር አስቦ ነገር ግን በእኛ መካከል የነበረው ታሪክና አሁን የተደረገው ነገር ክፍተቱን ሊያጠበው አልቻለም። እያሰፋው ነው የሄደው። ይሄ የመንግስት ስህተት አይደለም። ይሄ የኛው የራሳችን ስህተት ነው የሚሆነው። ክፍተትን ቢኖር ክፍተቱን ማጥበብ ሲቻል ክፍተቱን እያሰፋን እያሰፋን ነው የመጣ ነው። እንዴት ሰፋ? አንድ በአንድ ልዘረዝርልህ ይችላል እና እሱ ነው ዋና መሰረታዊ ነገር። እና አሁን የተፈጠረው አንዱ የኮታ ጉዳይ ነው።
አዎ፣ እሱ ወደ ችግሩ ስንገባ ነው። ማለት ችግሩ እንደተፈጠረ ባለፈውም አሁን ለምሳሌ ከእናንተ የወከላችሁትን ሰው እንደዚሁም ደግሞ ከካውንስሉም የአስመራጭ ኮሚቴ የነበሩትን በሙሉ ጠርቼ እዚህ አነጋግሬያቸው ነበር እና ያለውን ነገር ለማስረዳት ሞክረዋል። የነበረ ችግር ነበረ፣ የታወቀ ነገር አለ። ያ ችግር ታልፏል። አሁን ያ ችግር ታልፎ አሁን የተደረሰበት ደረጃ ላይ ደርሰናል። እሱ እንመጣበታለን። ግን ችግሩ እንዳለ አሁን እንደሌለ ሳይሆን እንዳለ አምነን የቤተክርስቲያን ባህል አለ። ለምሳሌ አሁን ቤተክርስቲያን አስታራቂ ናት፣ መንፈሳዊ የበላይነት አላት፣ የሞራልም የበላይነት አላት ተብሎ ነው የሚታሰበው እና እንዲህ አይነት ችግር ሲፈጠር አሁን ትልቅ ችግር ነው፣ በትልቅ ቤተ እምነቶች መካከል የተፈጠረ ችግር ነው እና በመሀል አባቶች ገብተው ቢያንስ አሁን ቅድም እንዳሉት እርሶ ሁለቱ ማግባባት ቢያቅታቸው፣ ሁለቱ ወገኖች የተጣሉት ወገኖች መግባባት ቢያቅታቸው በመሀል አባቶች ገብተው ለማስታረቅ፣ አሁን ለምሳሌ በኋላ የተመሰረተ ህብረት አለ። እሱም ጠርቻቸው ነበር ዛሬ። እኛ ሂደት ላይ ስለሆንን ሂደታችንን ስለሚያበላሽ ሚስጥር እንዳናወጣ በሚል አልመጡም ዛሬ። ይሄ የአባቶች ህብረት ተብሎ የተመሰረተ አለ። እንደዛ አይነት ለምሳሌ አሁን ቤተክርስቲያን ውስጥ አስታራቂዎች ገብተው በመሀል እንዲያልቅ ጉዳዩ በሽምግልናም በመንፈሳዊነትም ቁጭ ብሎ መጽሐፍ ቅዱስም እየገለጡ ይሄ የምትሰሩ ነገር አግባብ አይደለም፣ ይሄ ከአስተዳደርም ከመንፈሳዊነትም አግባብ አይደለም የሚሉ ሰዎች ባሉበት እንደዛ ማድረግ ያልተቻለበት ምክንያት ምንድን ነው የሚለው ነው። ለምንድን ነው አደባባይ ቀጥታውን አደባባይ እንደወጣ ነው ብዙ ሰው የሚያምነው? እና እንደውም ይህንን ለምንድን ነው የምጠይቀው ከዚህ ጋር አያይዤ ብዙዎቹ የሚያስቡት ይሄን ምንድን ነው የስልጣን ሽኩቻ ነው እንጂ ድርሻ የለንም የሚል ነው እንጂ ውክልና ማነው የስራው ላይ አይደለም ችግሩ ያለው የሚልም አስተሳሰብ ስላለን።
ድርሻ የለንምም ትክክል ነው። ድርሻ የለንም ብለን ብንጠይቅ ምን አግባብ ነው? ምንም ጥያቄ ድርሻ ካልነበረን ድርሻ የለንም ማለት ኃጢአት አይደለም። እኩል እንሆን፣ ፍትሐዊነት ይኑር ማለት ትክክል ነው። አሰራርም ደግሞ ዝንፈት የለም ማለት አንችልም። ሁለቱ የተቀላቀሉባቸው ሁኔታዎች ነበሩ። እንግዲህ ከጥያቄ ለመነሳት ይሄንን ጉዳይ ያለ መግለጫ ያለ በአደባባይ ከመናገር በውስጥ ለውስጥ መፍታት አይቻልም ወይ? ይቻል ነበር። ግን ቅድም እንዳልኩት ሁሉም እኔ ትክክል ነኝ ብሎ የሚያስብ ከሆነ፣ እሱ ወደ እኔ ይምጣ የሚል ከሆነ፣ እኔ ወደዛ አልሄድም የሚል ከሆነ ችግሩ ይገዝፋል ማለት ነው። ባልተፈለገ መንገድ ይሄዳል ማለት ነው። እና አሁን እርስ በርስ አሁን አደባባይ ወጥታችሁ ለምን ተናገራችሁ ብቻ ሳይሆን አደባባይ እንዲወጣስ አላደረግንም ወይ የሚል ጥያቄ ነው መጠየቅ ያለበት። አደባባይ ስለወጣ መውቀስ የለብንም። አደባባይ እንዲወጣ አድርገን ማለት ነው። እንግዲህ አሁን ካውንስሉ የማን ነው የሚል ጥያቄ ነው መሰረታዊ ጥያቄ መደረግ ያለበት። እኛ ጠብ የለንም ነው በእኛ በኩል፣ ከማንም ጋር አልተጋጨንም ነው። የአሰራር ስህተት አለ፣ የአሰራር ዝንፈት አለ እንጂ ከከሌ ጋር ተጣልቻለሁ የሚል ካለ እኛ ready ነን ለመታረቅ፣ ይቅርታም ለመጠየቅ፣ ይቅርታም ለማድረግ። ግን ጠብ የለንም ነው። ከግለሰብ ጋር ጠብ የለንም፣ ከቤተ እምነት ጋር ጠብ የለንም። ምናልባት ይሄንን እያወቁ ለምን አደረጉት፣ ይሄንን ባያረጉ ይሻል ነበር የሚል ቅሬታ ሊኖር ይችላል። ያም ሆኖ ግን የዋና መሰረታዊ ነገሩ የአሰራር ክፍተት፣ ዝንፈት ከመጀመሪያ እስከ መጨረሻ ድረስ ነበረ። ይሄንን ደግሞ ተሳስቻለሁ የሚል አካል የለም። አሁን አንተ ውስጥ ለውስጥ አልክ። አብያተ ክርስቲያናት ህብረት እኮ አራት ጊዜ ደብዳቤ ጽፏል። አሰራሩ እንዲስተካከል ለካውንስሉ አመራሮች አራት ጊዜ ደብዳቤ፣ ለአንድም ደብዳቤ በጽሁፍ ምላሽ አልሰጡም። ለአንድም ደብዳቤ። ያ ማለት አውቆ የተኛን እንደሚሉት ነው የሚሆነው ማለት ነው። ያንን ሁሉ አልፈን ወደ ውስጥ ገብተን እናስተካክለዋለን፣ እንታገስ። ምክንያቱም አሁን አገር ያለችበትም ሁኔታ በአንድ በኩል፣ በሌላ በኩል ደግሞ ይሄ ህብረት ለጋራ ነገራችን ይጠቅመን እንደሆነ እንታገስ ብለን እኮ ተሸክመን ዞርን። 2 ዓመት 3 ዓመት አብረን ሄድን። ነገር ግን እዛ ውስጥ ደግሞ ያለው ለእኔ በእኔ ከእኔ የሚል አይነት ነገር የገዘፈበት በመሆኑ ብጮሁም አልሰማችሁም የሚል አይነት አመለካከት ነው ያለው፣ አሁንም ያለው ያንም የነበረው። ለምሳሌ የመጀመሪያው የቦርድ ስብሰባ ስናደርግ የቢሮ አደራጅ ኮሚቴ ሰባት ከእያንዳንዱ ቤተ እምነት፣ ከመካነ ኢየሱስ ሁለት ሆነዋል። ከሌሎቻችን ግን አንዳንድ ተመርጠው ከምክትልና ከፕሬዝዳንቱ ጋር ሆነው ቢሮ እንዲያደራጁ ሰዎች ተቀምጠዋል። ያም ሆኖ ግን ቢሮ እንዲያደራጁ የተቀመጡ ሰዎች ስራ እየሰሩ፣ የራሳቸውን ስራ እየሰሩ ቢሮ እንዲያደራጁ እንደ ኮሚቴ የሚዲያ ኮሚቴ ነበረ፣ የሌላም ኮሚቴ ነበረ፣ አንዳንዶቹ ቢሮ አደራጆች ነበሩ። ግን እየቆዩ ሄዱና ሌሎቹ ስራቸውን ሲሰሩ እዛ ደግሞ ቀርተው እኛ ስራ አስፈጻሚ ነን ብለው ራሳቸውን ሰየሙ። እኛ እንትን ነን ብለው ራሳቸውን ሰየሙ። ኧረ እባካችሁ ይሄ ነገር ትክክል አይደለም፣ እንደርስበታለን እሱ ላይ። ስለዚህ ይህንን ጉዳይ አስተካክሉት። በቃ ደብዳቤ ደርሳችኋል፣ ግን ማንም ከቁም ነገር የጻፈው አይመስለኝም። ይልቁኑ አይ ይሄ ካውንስል እንደውም የእኛ ነው፣ እኛ የካውንስሉ መስራችና ባለራዕይ ነን አይነት አመለካከት፣ አዋጁም የኛ ነው፣ እኛ የኛ ነው ምናምን የሚል አይነት ነገር ስለበዛ ደግሞ እየቀነሰ ሳይሆን እየሰፋ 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 ሲመጣ ይሄ ጉዳይ አግባብነቱን ወይም መሰረታዊ የተፈለገበትን እሳቤ ለቋል ብለን እኛም የራሳችንን አቋም እያስተካከልን መሄድ ጀመርን እንጂ ከመጀመሪያው ጀምሬ ባነሳልህ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት በኮታ ደረጃ 14 ነው የተሰጠው ለቦርድ አባልነት። ለሁለት አንጋፋ ቤተ እምነቶች ግን 10 10 ነው የተሰጠው። ይህንን የሰጠው ማን ነው? ምክር ሀሳብ አቅራቢ ኮሚቴ የተባለው ማለት ነው። ገና ምንም ሳንጀምር ያኔ አብያተ ክርስቲያናት ህብረት 64 አባል ቤተ እምነቶችና ወደ 400 የሚሆኑ አጋር ቤተ እምነቶችና ሚኒስትሪዎች ነበሩ። ይሄ fair አይደለም። Fair አለመሆኑ ዝም ብሎ በቃ የኔ ትንሽ ሆኗል በሚል ሂሳብ ሳይሆን፣ ራስ ወዳድነት ሳይሆን በእውነታ ላይ የተመሰረተ። ለምንድን ነው ይህንን የምልህ? 10 10 ወስደው አሁን እዛ ውስጥ መስራች የተባልን የቀረን በአብያተ ክርስቲያናት ህብረት ውስጥ አራት ነን። ገነት፣ ህይወት ብርሃን፣ መሰረተ ክርስቶስ እና ሙሉ ወንጌል፣ አንድ ሌላም አለ እና 14ቱን ለአራታችን ስታካፍል ሶስት ሶስት ይደርሰናል። አንድ ቤተ እምነት ግን 10 ወስዷል። ይሄ fair ነው ወይ? አይደለም እያልን፣ ትክክል አይደለም እያልን ግን አንድነቱ ይጠቅም እንደሆነ፣ ይጠገን እንደሆነ፣ ይሰራ እንደሆነ ብለን አብረን ገባን። ከዛ አልፎስ የህብረቱን ፕሬዝዳንት አንቀበልም። ማን ነው ይህንን የሚለው? ምክር ሀሳብ አቅራቢ ኮሚቴ። ምክር ሀሳብ አቅራቢ ኮሚቴ ለመስራች ቤተ እምነቶች እና ህብረቶች ቦርድ አምጡ ብሎ ላከ እንጂ ይሄንን እቀበላለሁ ይሄንን አልቀበልም የሚል ስልጣንም አልተሰጠውም። የተሰጠው ሶስት ወይም አራት ስራ ነው። አልቀበልም ማናቸውም ይሁን የእኛም ብቻ ሳይሆን ከሌላም ቦታ ብለዋል።
ለምንድን ነው ያሉት ምክንያት?
እንግዲህ አንዱ አሁን የእኛን ያሉት የህብረቱን የካውንስሉን አቋም አይቀበልም ነው። መቀበል አለመቀበሉን በምን አወቁ ነው። ሌላው በምን መቀበሉን በምን ታወቀ? አለመቀበሉ በምንድን ነው መለኪያው? ልክ ሊሆን ይችላል፣ ግን መለኪያ ባሌለበት አልቀበልም የህብረቱን ተወካይ በየትኛውም መስክ በየትኛውም ቦታ በሶስተኛ ወገን ሊወክል የሚችልን አካል አልቀበልም የምትል ከሆነ የምትመርጠው አንተ ነህ ማለት ነው። ህብረቱ ሳይሆን ወክሎ የሚልከው አንተ ነህ፣ የምትፈልገውን የምትቀበለው የማትፈልገውን የምትተወው ማለት ነው። በሌላም በኩል የህይወት አቋም ችግር ይኑረው፣ የአስተምህሮ ችግር ይኑረው፣ አንድ ህብረቱን እቀበላለሁ ካልክ፣ አንድ የህብረቱ አካልና አባል ነው ካልክ፣ ህብረትና ቤተ እምነቱ የሚያቀርቡትን ነገር መቀበል ነው ያለብን። አንተን አይወክልም፣ እነሱን ነው የሚወክለው። ስለዚህ ይሄ ነው የሆነው። ይሄንን ከብዙ መከራ በኋላ መስከረም 2014 ላይ ነው ለመቀበል ፍቃደኛ የሆኑ። ልብ በል፣ መስራች ከሆነን አንዱ ተቀባይ፣ አንዱ ሰጪ፣ አንዱ ጠያቂ፣ አንዱ መላሽ የሚሆንበት አግባብ እንዴት ነው የሚፈጠረው? ትክክል አይደለም። እኩል ነን ካለን one among equals ነው እንጂ አንዱ የተሻለ አንዱ ትንሽ መሆን የለበትም። ስለዚህ ይሄንን ብለን ይስተካከል ብለን አለን። በኋላ ግን ከብዙ ጭቅጭቅ፣ ከብዙ ንግግር፣ ከብዙ ንትርክ በኋላ እንቀበለው ወደሚል፣ እንቀበለውም ሲባል በቅድመ ሁኔታ ነው። እኛም ማናቃቸው ሌሎች ቅድመ ሁኔታዎች የተሰሩ ነበሩ እንጂ በእኛ በኩል ፕሬዝዳንቱ የህብረቱ አባል አይደለም፣ ምክትል ፕሬዝዳንቱ የህብረቱ አባል አይደለም። ግን ሁላችንም ነው የመረጥነው። ምክንያቱም እዛ ሆኖ ለእኛ አንዱ ሆኖ ለሁላችንም ይቆማል እንጂ የቤተ እምነቱን ብቻ ያደርጋል የሚል እምነት አልነበረን። ይሄን ሁሉ መንገድ የመጣ ነው ይጠቅመን እንደሆነ፣ የጋራ ነገሮቻችን በጋራ ለማድረግ ይቻል እንደሆነ በሚል ሂሳብ እንጂ በአስተምሮም በአደራረግም ሰፊ gap እኮ ነው ያለው። ማለት ይሄ አሁን እኔ እበልጣለሁ እኔ ቀዳሚ ነኝ በሚል ሂሳብ ሳይሆን በግልጽ በሆነ በመጽሐፍ ቅዱሳዊ አስተምሮ ልዩነቶች አሉ። በጣም ሊታረቁ የማይችሉ ልዩነቶች አሉ። እሱንም ትተን ህብረታችን በህግ እንጂ በመንፈሳዊ አንድነት አይደለም፣ ቀስ እያልን ደግሞ እየተስተማርን አንዳችን ሌላችን እያረምን እንሄዳለን በሚል ሂሳብ ነው ያንን ሁሉ መንገድ የመጣ ነውና ይሄ ቀጥሏል። መዘርዘር ይቻላል የተለያየንባቸውን ሁኔታዎች ማለት ነው።
አዎ፣ አሁን ምንድነው አንዳንድ ነገሮች ለማንሳት የምቆጠበው ምንድነው በሽምግልናም የተያዘ አለ ብለው ስለነገሩኝ ነገሮች እንዳይበላሹ ያው ብዙ ነገሮችን ማንሳት ስላልፈለኩ ነው። ነገር ግን ያው ከህዝብ የሚመጣ አንዳንድ ጥያቄዎች አሉ፣ ማለት የህዝበ ክርስቲያኑ የሚመለከተው አካል ማለት ነው። ለምሳሌ ህብረቱ ከተመሰረተ 47 ዓመቱ ነው። Almost 50 ዓመት ሊሞላው ነው። ግማሽ ምዕተ ዓመት ረጅም ጊዜ ነው። ነገር ግን በዚህ ረጅም ጊዜ ውስጥ ለምሳሌ ካውንስሉ እንኳን መምጣት አልነበረበትም። ማለት ካውንስሉን አሁን የሚጫወተው ሚና ህብረቱ ቀድሞ መገኘት ነበረበት። ይሄ አመጣጡ ላይ ብዙ ጊዜ ቤተ እምነቶች ጋር አንዳንዴ ሲጋጭም አንዳንዴ ሲወጡም የቆየውና ያ ድክመት አለበትና ካውንስሉ ማነው ህብረቱ ጠንካራ ቢሆን ኖሮ ካውንስሉ አይመጣም ነበረ የሚሉ ደግሞ አሉ። ይህን እንዴት
ነበር ስለሆነ
አሁንም ምክንያቱም መግለጫችሁ ላይ ተነስቷል። ለምሳሌ አሁን ከመግለጫው አንዱ ከፓስተር ጻድቁ ከተናገሩት አንዱ ምንድን ነው፣ ይሄ ህብረት እያለ ካውንስሉ መምጣት አልነበረበትም፣ ህብረቱን ነው ይህንን የካውንስሉን ሚና መጫወት ያለበት የሚል በቃልም በመግለጫው ላይ ተካቷል።
አዎ፣ እንግዲህ እሱን ፓስተር ጻድቁ ናቸው የሚመልሱት። የሆነ ሆኖ ግን በየትኛውም ዘርፍ፣ በየትኛውም ቦታ፣ በየትኛውም ጊዜ ድካም የለም ማለት አይቻልም። እንግዲህ እሱ የራሱ ምክንያት አለው። ቅድም ካልከው አንጻር አንዳንዱን ነገር ለመናገር እቆጠባለሁ እንጂ አዋጁ ሲታሰብ ለምሳሌ የእኛ ብቻ ሳይሆን የእስልምና ጠቅላይ ምክር ቤት አዋጅ ወጥቷል። ለምሳሌ አዋጅ 1207 2012 ከኛ በፊት ወጥቷል። ሌላ አዲስ ህብረት ወይም መጅሊስ አይደለም የተፈጠረው፣ ያው ነው እውቅና የተሰጠው።
ምናልባት የእነሱና የኛ እንትኑ ይለያያል።
በምን ይለያያል?
ለምሳሌ አሁን በእስልምና ብዙም የተለየ ነገር አንድ እስልምና ነው ያለው።
አንድ አይደለም።
ያን ያክል እንትን አይደለም።
አይ፣ እኛ ስለማናውቀው ነው እንጂ አንድ አይደለም።
ግን በኢትዮጵያ የሚታወቀው በኦርቶዶክስም በካቶሊክም አንዳንድ እንዳሉ ነው የሚታወቀው እና
አዎ፣ እንግዲህ እሱ እውቀት ምልህ ያው የእኛን ስላሰፋ ነው ወይም ጩኸታችን ስለሰፋ ነው እንጂ ወይም በየጣቢያው ስላለን ነው እንጂ እኛም በውጭ ዘንድ ፕሮቴስታንት ነው የምንባለው። አንድ ስም ነው ያለን፣ ውስጥ ግን ብዙ ነን። ወንጌላውያን እንባላለን፣ ግን ውስጥ ብዙ ነን። ሌሎችም እንደዚሁ ናቸው ብዬ ነው የማስበው፣ የማውቀውም ስላለ ማለት ነው። እና ዞሮ ዞሮ የእሱ ድካም ነው ይሄንን ያመጣው ብለን መደምደም አንችልም። ድካም የለንም ብለን መካድም አንችልም። ለድካሙ የሚረባው አሁን በተራ መግፋት ሳይሆን የሁሉም ታሪክ እኮ ነው። የአብያተ ክርስቲያናት ህብረት ታሪክ አሁን አለን የሚሉትም ታሪክ ነው ካወቁት ማለት ነው። ምክንያቱም መቅደም በራሱ፣ ቀዳሚ መሆን በራሱ ለታሪክ አስተዋጽኦ ያደርጋል እና እኔ ህብረቱ መወከል አልችልም አሁን ባለው ሁኔታ፣ ምክንያቱም ካውንስልን በሚመለከት አንወክልም ብለን ስላልን በዛ መንገድ መወከል አልችልም። ግን የሆነ ሆኖ በእኔ ግንዛቤ ህብረቱም ያለውን አቋም ማለት መሰረታዊ ያልሆኑ መጽሐፍ ቅዱሳዊ እውነትን የማይደፈጥጡ፣ ልምምዶችን አንድ ላይ የማይቀይጡ፣ እውነተኛ በሆነው ነገር ላይ ተመስርቶ ያንኑን ካውንስል ማድረግ ይቻል ነበር። ምንም ከባድ ነገር አልነበረም። ምክንያቱም አሁን የወጡት ሁለቱ ታላላቅ ቤተ እምነቶች እስካሁን ድረስ ከአጀንዳችን ወጥቷል ብሎ የተጻፈ አንድም የለም። አንዳንዶቹ አማርኛውንም አልወጣንም፣ አቋርጠናል፣ ግንኙነት አቋርጠናል የሚል ነው የነበር። ካውንስሉ ባይመጣ በእርግጠኝነት ሁለቱም የሚመለሱ እንደነበር ነግረውናል፣ በቃል ደረጃ ማለት ነው። እና እንግዲህ ካውንስሉ መመስረቱ ለግንኙነታችንም ለግጭታችንም መንስኤ ሆኗል ማለት ነው። በአንድ በሌላ በኩል ሳጠቃልለው እኔ የ50 ዓመት የቆየ ተቋም ድካም የለውም ብዬ መከራከር አልችልም። የእሱ ድካም ለካውንስሉ መመስረት ምክንያት ሆኗል ብዬ መደምደም ያስቸግራል። የሆነ ሆኖ ግን የሆነው ተፈጥሯል ማለት ነው የምወደው።
Okay፣ እሺ። ለማንኛውም ያው ምንድን ነው ይህን ያነሳውበት ምክንያት መግለጫው ላይ ስለተካተተ፣ መግለጫው ላይ ደግሞ እናንተም አብራችሁ ስለተገኛችሁ አንደኛም፣ ሁለተኛም ደግሞ የህብረቱም አባል ስለሆናችሁ ህብረቱ የሚያወጣው መግለጫ ሁሉ የእናንተ እንደሆነ ስለምንወስደው ነው ይህን ጥያቄ።
በመሰረቱ ህብረቱ ብቻ ሳይሆን አሁን እንግዲህ ካውንስል የሚባለው 10 መስራቾች ናቸው።
ነው፣ ካውንስሉ ሳይሆን ህብረቱን ነው።
ገባኝ። 10ሩ መስራቾች አምስቱ ውጭ ነን፣ አምስቱ ካውንስሉ ነን የሚሉ ናቸው። ስለዚህ ህብረቱ ሳይሆን መግለጫ የሰጠው አምስታችን ነን። ከካውንስሉ 10 መስራቾች አምስቱ ናቸው መግለጫ የሰጡት በአንድ ጠረጴዛ ላይ መሆናቸው ነው እንጂ ህብረቱ እኛን ወክሎ እኛም ህብረቱን ወክለን ሳይሆን ሁላችንም በአንድ ቋንቋ።
በመግለጫው የተሰጠው በህብረቱ ስም
በህብረቱ ስም አይደለም። ህብረቱን አንወክልም እኛ፣ ካውንስሉን በሚመለከት ህብረቱ እኛን አይወክልም። ግን በአንድ ጠረጴዛ ሆነን አምስታችንም
ህብረቱ ለብቻው ማለት እናንተ የህብረቱ አባል ናችሁ?
አዎ፣
ታዲያ እንዴት ሊሆን ይችላል? ማለት አባል መሆናችሁ ህብረቱን ለብቻው ቁጭ ብሎ እንደገና ደግሞ እናንተ ደግሞ ከውስጥ ወጥታችሁ
የሚሆነው ምንድን ነው እንግዲህ እሱን ሌሎች ምሳሌዎችን ማየት ይቻላል። አሁን ካውንስሉ አባል ወይም መስራች አባል ስንሆን አንዱ መሰረታዊ የተግባባ ነው። ካውንስሉን በሚመለከት፣ የካውንስሉን ጉዳይ በሚመለከት ህብረቱ አይወክለንም፣ እኛም ህብረቱን አንወክልም። ካውንስሉን በሚመለከት ራሳችንን ነው የምንወክለው የሚል መሰረታዊ መግባባት አለ።
ስለዚህ ካውንስሉ ስትገቡ እናንተ ራሳችሁን ወክላችሁ ስለዚህ ህብረቱ አይወክላችሁም?
ራሳችን ወክለን ነው። አይወክለንም።
ህብረቱ እንደ አንድ ህብረት ነው።
እንደ አንድ ህብረት ነው
እንጂ ቅድም ላነሱልኝ ጥያቄ ነው። ምክንያቱም የህብረቱ ለምሳሌ አሁን አንዱ የሚያነሳው ጥያቄ ምንድን ነው? በእኔ ስር ያሉት ቤተ እምነቶች በጣም ብዙ አባላት ስላላቸው የተሻለ ወይም የበለጠ ቁጥር ውክልና ሊኖረኝ ይገባል ብሎ ይጠይቃል። ስለዚህ አሁን በሁለት በኩል ውክልና መጠየቅ አይሆንም። አሁን እዚህ ለብቻቸው
በጣም ጥሩ ጥያቄ ነው። እንግዲህ እሱን ነው አሁን አራታችን በራሳችን ነው የምንወከለው ብለናል። አራታችን ስንወጣ አሁንም ብዙ ናቸው፣ ከ100 ያላነሱ የህብረቱ አባላት አሉ። ስለዚህ እኛ ስንወጣ ራሳችን ድምፅ ይዘን ነው እንጂ የምንወጣው ከህብረቱ ቆርሰን የምናወጣው ነገር የለም። ለ100 የህብረቱ አባላት የሚደርሰውን ኮታ እነሱ ናቸው የሚወስዱት። ለመሰረተ ክርስቶስ የሚደርሰውን እኛ እንወስዳለን። ለሙሉ ወንጌል፣ ለገነት፣ የህይወት ብርሃን የሚደርሳቸውን ራሳቸው ይወስዳሉ። ስለዚህ አሁን double count ሊደረግ አይችልም፣ ትክክልም አይደለም። ስለዚህ ህብረቱ እየጠየቀ ያለው ምንድን ነው? አሁን እኔ ከየትኛውም ህብረት የበለጠ አባላት በእኔ ስር አሉ፣ በህጉ መሰረት በደንቡ መሰረት ይጽደቅም አይጽደቅም መሰረት እኔ ብዙ አባላት ስላሉኝ ኮታው ያንስብኛል። አንዱ መሰረታዊ ጠብ እሱ ጋር ነው የነበረው። እሱን ላስረዳ።
ያው ከዛ ጋር አያይዘው ምናልባት መግለጫውም ላይ ስለተነሳ በቁመታችን ልክ መወከል አለብን የሚልም ሀሳብ አምጥተዋል።
ልክ ነው።
እሱንም አብረው
ቁመታችን ልክ የሚለው እኮ ደንቡ ነው። ደንቡ ምን ይላል መሰለ? ደንቡ ላይ መግባባትም ባይኖር የአባላት ብዛት፣ የአጥቢያ ብዛት፣ የቆይታ ብዛት፣ የአስተዋጽኦ ብዛት የሚል አለ። ስለዚህ በዚህ ልክ ማለታቸው ትክክል ነው። ግን በዚህ ልክ አልሆነም ነው። እንዴት አልሆነም ካልክ ለምሳሌ ወደ አራት ህብረቶችና ስድስት ቤተ እምነቶች ናቸው ያሉት፣ ወይም ስድስት ቤተ እምነቶችና አራት ህብረቶች 10 አንድ ላይ። አሁን ቤተ እምነቶች ከቤተ እምነት ይለያል። ግልጽ ለመናገር መካነ ኢየሱስና ቃለ ሕይወት ከመሰረተ ክርስቶስ የሚበልጥ ኮታ አላቸው። ይሄንን በአንድ በኩል አንከራከር፣ ምክንያቱም በእድሜ ስለሚበልጡ፣ በአስተዋጽኦ ስለሚበልጡ፣ ስለቀደሙን ይገባቸዋል የሚል እምነት አለን። ወደ ህብረት ስትመጣ ግን ለካውንስሉ ሲባል የተመሰረተው ህብረትና አዋጁ ከመውጣቱ በፊት 50 ወይም 40 ዓመታት በፊት የተመሰረተ ህብረት እኩል ድምፅ ሊያገኙ አይችሉም። በምን logic? በምንም logic logic ኡ ይፋለሳል። ለምንድን ነው የሚፋለሰው? መካነ ኢየሱስ ከመሰረተ ክርስቶስ ቀዳሚ ስለሆነች የተሻለ ድምፅ ይኑራት ብለን ከተስማማን የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አዲስ ከተመሰረቱት ህብረቶች የቀደመ ነውና የተሻለ ድምፅ ይኖረዋል ቢባል ፍትህ ነው እንጂ የሆነው ልዩነት አልተፈጠረም። ግን ይሄ አልሆነም ነው። ይሄ አልሆነ ድሮም መጀመሪያም አልሆነም፣ አሁንም አልተስማማንበትም። ይሄንን ሁሉ እያወቅን ነው እንግዲህ ወደ ጠቅላላ ጉባኤ ጥቅምት 26 2014 የተደረገው ስብሰባ ላይ የተፈጠረው ውዝግብ ነው ለዚህ ሁሉ ያበቃው። ወደዛ ይሄን ነው ይሄንን እያወቅን ነው ተከራክረናል፣ ተነጋግረናል። ነገር ግን ለዚች ስብሰባ ብቻ ተብሎ ነው ወደዛ ስብሰባ የገባነው።
ተመልካቾቻችን እየተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ነጻ መድረክ ልዩ ዝግጅት ነው። የዝግጅታችን አጋማሽ ላይ ደርሰናል። እንደተከታተላችሁት ዛሬ የህብረቱንና የካውንስሉን ጉዳይ አንስተን ከመጋቢ ደሳለኝ አበበ ከኢትዮጵያ ወይም የመሰረተ ክርስቶስ ፕሬዚዳንት ጋር ቆይታ እያደረግን እንገኛለን። ትንሽ ረፍት አድርገን እንመለሳለን። ባላችሁበት ቆዩ።